አብይ ወደ ግንባር ስለሄደ ብቻ ከምኒልክ ጋር እያስቀመጣችሁ ከምኒልክ ጋር የምታወዳድሩ የአማራ ልጆች፣ አብይ የአማራ ልጆችን ያስጨረሰ የሚያስጨርስ ሊያስጨርስ ነው ወይንስ ወደ እሱ ከተጠጉ በኋላ ነው የሚዘምተው ምናምን እያልሽ ወሬ የምትነፊ ወረኛ ማለት ነው። እስኪ አንቺ ግቢና ዘመቺ እስኪ። የአማራ ልጅ አይደለሽ እንዴ አንቺ? ተዋጊ እስኪ፣ ወገንሽን አድኚ። እዚህ ሩዝ እየሞላሽ፣ ሆድሽን እየሞላሽ፣ ሩዝ ቅመሽ ቅመሽ ሆድሽ ከሞላ በኋላ ነው እንደዚህ ሚዲያ ላይ እየወጣሽ አፍሽን የምትከፍቺ። የአማራ ሴቶች እኮ በእንደዚህ አይደለም። ድሮ እኮ ጀግና ያስባላቸው ሜዳ ላይ ተዋግተው ነው። ቡድራ ተቀምጠው፣ ጸጉራቸውን አበጥረው፣ አረብ ቤት ተቀምጠው አፍ በመክፈት አይደለም። ግቢና ተዋጊ እስኪ። አብይ ደግሞ ጀግና ነው። ዛሬም ነገም ጀግና ነው አብይ። ድሮም እኮ የቆየበት ነው ጦርነት፣ አዲሱ አይደለም። እንደ አንቺ አይነት ካጂ ስለበዛበት ነው ራሱ ወደ ሜዳ መሄድ ድረስ የደረሰው ማለት ነው። ጁንታ ጁንታ ነሽ።
ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት አላችሁ? ነው ያለው እግዚአብሔር ይመስገን። ትናንትና በተናገርኩት ቪዲዮ ላይ እንግዲህ በርካቶቻችሁ ተንጫጭታችኋል። እኔ ግን በተናገርኩት ላይ እስካሁን ድረስ ለእኔ እውነቴ ነው ብዬ አምናለሁ። ግን እኔ ያሰብኩትን ካላሰብሽ፣ እኔ የተናገርኩትን ካልተናገርሽ የሚል ሰው አይመቸኝም። ሀሳብን በሀሳብ የሚሞግት ካለ እቀበላለሁ። አለበለዛ እንደ ሰለሞን አይነቱ ግን እሱ ቲክቶክ ላይ ቁጭ ብሎ የሴት ዳሌ ሲመለከት እየዋለ የሴት ፎቶ ለጥፎ ዝመች ይላል። አንተስ ወንድ እኮ ነህ። ሀገር እኮ ተደፍሯል። ጠቅላይ ሚኒስትሩ ሳይቀሩ እኮ ዘምተዋል። እና ኢትዮጵያን ነፃ የማውጣት ለአማራና ለአፋር አስረክበህ አንተን ነፃ ማን ሊያወጣ ነው? ግባና ዝመት። አንተ ጦር ሜዳ ሆነ ብትጠራኝ ወይም ደግሞ ይህን ነገር ብታስተላልፍ ያምርብሃል። ግን እኔ አባቴን፣ ባለቤቴን፣ ወንድሞቼን አዝምቼ የተረፈውን ደግሞ እኔ በሚዲያ ዘምታለሁ ማለት ነው። ግልጽ ነው። ሰፊ ልዩነት ነው ያለን። አንተ ግን ሀሳቤን እንኳ በሀሳብ መሞገት ስለማትችል እንዲህ በልተሽ፣ እንዲህ ጠጥተሽ፣ ሩዝ በልተሽ፣ ሩዝ ቀቅለሽ፣ ፀጉርሽ እንዲህ ኩኖ፣ ዓይንሽ እንዲህ ኩኖ፣ ይሄ ከምናገረው ጋር ምን አገናኘው? ለመሳደብ እንኳን ብትሞክር ብትቆፍር ራሱ አታገኝም። ምክንያቱም እኔ ስርዓት ያለኝ፣ ተቆንጥጬ ያደግኩ ኩሩ ኢትዮጵያዊ የአማራ ልጅ ነኝ። ገባህ? የሚያናግረኝ ብሶት፣ ንዴት፣ ቁጭት ብቻ ነው። ከማንም ጋራ እንዳንተ አይነቱ ካለው ጋራ መላተም ራሱ አልፈልግም። በሰላም መኖርን የምመርጥ ነኝ። ስትኖሩ በሰላም ኑሩ የሚለውን የእግዚአብሔር ቃል አከብር ነበር። ግን ቀይ መስመሩ ታለፈና ሳልወድ በግድ ያናግረኛል። የሀገሬ የወገኔ ብሶትና የእናቶች እንባ፣ ገባህ አይደለ? ስለዚህ የወንድ አልጫ ደግሞ በጣም እጠላለሁ። ስለ እውነት እጠላለሁ። እዚህ ቲክቶክ ላይ ቁጭ ብለህ አንተ የሴት ፎቶ ለጥፈህ ዝመቺ አንተ ስትባል መልስ ምንድን ነው? መልስ ምንድን ነው እንዴ? ብዙዎቻችሁ ሀገር ውስጥ የመግባት እድሉን አታችሁ ባላችሁ አጋጣሚ ሁሉ ሀሳብን በሀሳብ የምትሞግቱ ኩሩ ኢትዮጵያ የሆናችሁ ወንዶች አላችሁ። ብትዘምቱ ፈቃደኛ ነበራችሁ፣ ግን እድሉን ያላገኛችሁ ማለት ነው። እንዳንተ አይነቱ የወንድ አልጫ ግን ከእኔ ጋራ ሊወዳደር አይችልም። ገባህ? ገብተህ አንተ ራስህ ዘምተህ የዛኔ ብትጠራኝ ሳላንገራግር ልመጣ እችላለሁ። ግን አንተ በዚህ ብቻ ነው እኔ ጠብደህ ያስገኝ። ለምን እውነቱን አትናገርም? ለምን አትናገርም ሰለሞን? ለማንኛውም በስድብ አላምንም፣ በዛቻም አላምንም። ሀሳብን በሀሳብ በመሞገት ግን አምናለሁ። ገባ? በሱ ብቻ ነው የምንግባባ።